ኒውማ የተረጋገጠ ዜና። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ሥልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። ማቴዎስ 28 ከ19 እስከ 20። እርሱ ከጨለማ ሥልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግሥት አፈለሰን። ቆላስያስ 1:13። ወንጌል የስልጣን ቃል ነው። ወንጌል የሚነገረው በባለስልጣናት ነው። ወንጌል የድል ዜና ነው። በተለይ የሮም መንግስት የተለያዩ ግዛቶችን ለመቆጣጠር በሚያደርገው ጥረት በተለያዩ ቡድኖች ይተዳደሩ የነበሩ አካባቢዎችም በሮም መንግስት ስር ይደረጋሉ። በአንዳንድ አካባቢዎችም የሮም መንግስትን ስልጣንና ኃያልነት ለመገዳደር የሚደረጉ ተግዳሮቶችና ፍልሚያዎች አሉ። ለምሳሌ የ Roman Empire ከእርሱ በፊት ኃያል ከነበረው የግሪክ መንግስት ጋር ያደረገው ጦርነትና ውጊያ አለ። ይህ ውጊያ በ Roman Empire ድል አድራጊነት ከተጠናቀቀ በኋላ በግሪክ ስልጣን ስር የነበሩ ከተሞች፣ ሀገሮችና መንግስታት በሮም መንግስት ስር እንዲሆኑ ይደረጋሉ። በዚያን ዘመን በነበረው የመገናኛና የትራንስፖርት ሁኔታ ከቦታ ቦታ መንቀሳቀስም ሆነ የመረጃ ፍሰቱ ዘገምተኛ ነበረ። ይህንን የሮም የድል ዜና ማለትም የሮም ወንጌል በየከተማው እየሄዱ ለመናገር የተሾሙ ባለስልጣናት አሉ። እነዚህ ባለስልጣናት ይህንን የድል ዜና ወይም ወንጌል ለመናገር ስልጣን የተሰጣቸው ናቸው። ስለዚህ ከከተማ ከተማ፣ ከሀገር ሀገር እየሄዱ ይህንን የድል ዜና ያውጃሉ። እነዚህ ባለስልጣናት ሐዋርያት ተብሎ ይጠራሉ። ሐዋርያት የሮም መንግስት የስልጣን እርከን ሲሆን የሮምን መንግስት የጦር ሜዳ ድል ለመናገርና ለማወጅ እንደ ቃል አቀባይ ተደርገው የሚሾሙበት ኦፊሴላዊ እርከን ነው። ጌታ ኢየሱስ የራሱን ሐዋርያት የላከበት መንገድ ምን ማለት እንደሆነ የታሪካዊ ሁኔታ ግልጽ ያደርገዋል። እነዚህ የሮም መንግስት ሐዋርያት ይህንን የድል ዜና በዋና ዋና ከተሞች ያውጃሉ። ሐዋርያቱ በጦር ሜዳ የተገኙና ውጊያውን ያዩ ስለሆኑ የዓይን ምስክርነት ነው የሚሰጡት። የስሚ ስሚ ሳይሆን ያዩትን ነው የሚመሰክሩት። በወቅቱ ስለ ሮም መንግስት የጦር ሜዳ ውሎ ብዙ የሚባል ነገር ነበረ። ነገር ግን እርግጠኛው መረጃ የሚገኘው እነዚህ ሐዋርያት በሚመጡበት ጊዜ ነበረ። የሐዋርያት መልእክት የዓይን ምስክር ከመሆን ጋር የተያዘ ስለሆነ ተአማኒ ነው። ከ12ቱ ሐዋርያት መካከል አንዱ የነበረው የአስቆሮቱ ይሁዳ ራሱን ካጠፋ በኋላ በእርሱ ፈንታ ሌላ ሐዋርያ መተካት ነበረበት። በእርሱ ፈንታ የሚተካ ለማግኘት በቀረበው መስፈርት ውስጥ እንዲህ የሚል ቃል እናገኛለን። ስለዚህ ከዮሐንስ ጥምቀት ጀምሮ ከእኛ ዘንድ እስካረገበት ቀን ድረስ ጌታ ኢየሱስ በእኛ መካከል በገባበትና በወጣበት ዘመን ሁሉ ከእኛ ጋር አብረው ከነበሩት ሰዎች ከእነዚህ አንዱ ከእኛ ጋር የትንሣኤው ምስክር ይሆን ዘንድ ይገባዋል። ሐዋርያ 1 ከ21 እስከ 22። ሐዋርያ ተደርጎ የሚመረጠውና በአስቆሮቱ ይሁዳ ፈንታ የሚሾመው ሰው ጌታ ኢየሱስ በሥጋው ወራት በገባበትና በወጣበት ዘመን ሁሉ ያየውና አብሮ የነበረ ሊሆን ይገባል የሚል መስፈርት ነበር ያወጡት። እነዚህ የሮም መንግስት ሐዋርያት ሳይሆኑ የኢየሱስ ክርስቶስ ሐዋርያት ናቸው። ሐዋርያት የስሚ ስሚ ሰምተው የሚያወሩ ሳይሆን በተካሄደው ጦርነት ውስጥ የዓይን ምስክር ሆነው የተጨበጠና የተደረገውን ዜና የሚናገሩ ናቸው። አንደኛ ዮሐንስ 1 ከ1 እስከ 4። ስለዚህ በአዲስ ኪዳን ያለው ትምህርት የሐዋርያት ትምህርት ተብሏል። ይህም ማለት እንደ ግሪክ ፍልስፍና አንድ ሰው ቁጭ ብሎ የተፈላሰፈው ነገር ሳይሆን የተደረገውና የተፈጸመው ነገር በዓይን ምስክር መረጋገጡ ነው። ግሪኮች ፈላስፎች አሏቸው። የእነዚህ ፈላስፎች የአእምሮ ውጤት የሆነው ነገር በትምህርት ወይም በንግግር መልክ ይቀርብላቸዋል። ሮማውያን ግን ሐዋርያት አሏቸው። የጌታ ኢየሱስ ክርስቶስ ደቀ መዛሙርት ፈላስፎች ሳይሆን ሐዋርያት ነው የተባሉት። የሐዋርያት ወሬ የተደረገውን ነገር ከመዘገብ ጋር እንጂ ከአእምሮ ፍልስፍና ጋር የሚገናኝ አይደለም። ወንጌል በእነዚህ ሐዋርያት ነው መሰበክ የጀመረው።
ወንጌል የሚሰበከው ግን በእነዚህ ሐዋርያት ብቻ አልነበረም፣ አይደለምም። ይልቁንም መንፈስ ቅዱስ የወረደው በ12ቱ ላይ ብቻ ሳይሆን በ120ውም ደቀ መዛሙርት ላይ ነበረ። ይህ መንፈስ የኢየሱስ ምስክር ስለሆነ በውጭ የነበረው የኢየሱስ ክርስቶስ መውጣት፣ መግባት፣ ሞትና ትንሣኤ በሰው ነፍስ ውስጥ ተጨባጭ እውነታ እንዲኖረው የሚያደርግ ነው። እነዚህ ደቀ መዛሙርት ሁሉ የኢየሱስ ክርስቶስ መውጣት፣ መግባት፣ ሞትና ትንሣኤ በነፍሳቸው ውስጥ ተጨባጭ እውነት አግኝቶ ምስክር ሆነዋል። ስለዚህ ሲመሰክሩ ከእነርሱ ውጪ ስለተከናወነ ታሪካዊ ሁኔታ ብቻ ሳይሆን በነፍሳቸውም ውስጥ ተጨባጭ እውነታ ስላገኘ ጉዳይ ነበር። በእንደዚህ አይነት ሁኔታ የሚመሰክሩ ሰዎች ይኸው ተጨባጭ እውነታ በሌሎች ነፍስ ውስጥም እንዲፈጠር ከመንፈስ ቅዱስ ጋር በመሆን የሚሰሩ ናቸው። በዚህ ምስክርነት ውስጥ የሰዎችን ሐሳብ ያሳወረው የዚህ ዓለም ገዢ ሥራ እየፈረሰ በሰዎች ነፍስ ውስጥ የኢየሱስ ክርስቶስ መውጣት፣ መግባት፣ ሞትና ትንሣኤ ተጨባጭ እየሆነ ይመጣል። በዚህ ጊዜ ሰዎች ልባቸው ተነክቶ ለንስሐ ይዘጋጃሉ። መንፈስ ቅዱስ ለዚህ ሥራ ተባባሪ የሚሆኑ ሰዎችን ይፈልጋል። ወንጌል ለመስበክ ስንነሳ ለዚህ ጥሪ ነው ምላሽ የምንሰጠው። ወንጌልን መስበክ የስልጣን ጉዳይ ነው። የምናወራው በስልጣን የተደገፈ ዜና ነው። ወንጌል የድል ዜና፣ የተረጋገጠ ዜና፣ ከአስተማማኝ ምንጭ የተገኘ ዜና ነው።